በክርስትና ሕይወት የመኖራችንና ክርስትና የእረፍት የአሸናፊነት ሕይወት እንዲሆንልን የሚያደርገው የመንፈስ ቅዱስን ድምፅ መስማትና መከተል ነው። ክርስትና ውስጥ አሸናፊነትን ገና እንዳላለቀ ድል አድርገው ይታገላሉ። ወይንም ደግሞ እግዚአብሔር ዛሬ ድል ይሰጠኛል፣ ነገ ድል ይሰጠኛል፣ ከነገ ወዲያ እያሉ ይታገላሉ። ልክ እንደ እስራኤል ልጆች ከፍርዖን አገዛዝ፣ ከፍርዖን ሐሳብና ስርዓት ወጥተናል። የፍርዖን አገዛዝ አያገኘንም ወይንም በእኛ ላይ ስልጣን የለው። ፍርዖን ልክ ከኤርትራ ባህር ቀጥሎ መሻገር እንደማይችል እንደዚሁ የክፉ ዓለምና የክፉ ስርዓት በእኛ ሕይወት ላይ ስልጣንና ስፍራ እንዳይኖረው እግዚአብሔር በክርስቶስ ኢየሱስ መስቀል በሞት ሽሮታል። እንደዚህ አስቡ። ሰይጣን የተሸነፈው በመስቀል ላይ ነው። ሰይጣን የተቀበረው ወይንም ያለቀው በባህር መሃል ፍርዖን እንደተቀበረ ያለቀው በመቃብር ውስጥ ነው። ስለዚህ አንድ ነገር ይገባናል። እንደገና የሚነሳ ሴጣን የለም። እንደገና ኃይለኛ የሚሆን ሴጣን የለም። ልክ ፍርዖን ከዛ በኋላ የእስራኤል ልጆች በምድረ በዳ ሲሄዱ የሱን ምንም አይነት ታሪክ እንደማንሰማ እንዲሁ ሴጣን ባለመውደቅ ወይንም በትግል በሚሆን የአሸናፊነት ትግል ሊሰራም ሊታገልም ሊያሸንፈንም አይችልም። ተሸንፏል፣ አልቋል። ነገር ግን ይሄ ያለቀ ጦርነት፣ ይሄ ያለቀ ውጊያ በሕይወታችን ላይ ለእኛ መለኮታዊ ድል እንዲያመጣልን ከተፈለገ መለኮታዊው ድል ያለው በእግዚአብሔር ድምፅ ውስጥ ነው። It's in the voice፣ በድምፁ ውስጥ ነው አሸናፊነታችሁ ያለ፣ በድምፁ ውስጥ ነው ኃይላችሁ ያለ፣ በድምፁ ውስጥ ነው ክብራችሁ ያለ፣ በድምፁ ውስጥ ነው እረፍታችሁ ያለ። አሁን ድምፁን መስማት ብትጀምሩ ወይንም የልዑልን ድምፅ ማወቅ መረዳት ብትጀምሩ ቀጥሎ የሚሆነው ነገር ከድምፁ የተነሳ በሕይወታችሁ ላይ ያ የክርስቶስ የአሸናፊነት ድል፣ ያ የክርስቶስ የክብር ድል፣ ያ የክርስቶስ የምስራች አዋጅና ስራ በእናንተ ሕይወት ላይ መታየት መለማመድ ትጀምራል። ይሄንን መለማመድ የምትጀምሩት ከድምፁ የተነሳ ነው። ድምፁ ነው የክርስትና የአሸናፊነት ሚስጥር። ስለዚህ ድምፁን ካሰማ ድል መንሳትህ ተረጋግጧል ማለት ነው። ለምሳሌ ቄስ በሊና ሲናገሩ ወደ 17 ጊዜ እስር ቤት ገብቻለሁ አሉ እና አንደኛው ጊዜ እስር ቤት ገብቼ ከኤርፖርት ነበር መልሰውኝ እዚህ ኢሚግሬሽን ያሰሩኝ እና ልክ ገብቼ ትንሽዬ ፍራሽ ነበረ እዛ የታሰርኩበት፣ እሱ እዛ ላይ ተኝቼ አንድ እንደ ህልም አይነት ነገር አየዋል። ያየሁት ህልም አስነስተውኝ ፍራሿ ተጠቅልላ ቤቱ ሲጸዳ ከዛ እንደምወጣ አወቅኩኝ። ከዛ መጨነቅ አቆሙ። ለ15 ቀን ያህል እስር ቤት ውስጥ ቆይተዋል። ግን ምን ሆናለው፣ እንዴት ነው የሚሆነው ምናምን የሚለው 15 ቀን ውስጥ ምንም ፍርሃት አልነበረኝ። ለምን ተብሎ ሲጠየቅ የመጀመሪያው ቀን ቤቱ ሲጠረግ ፍራሿ ስትጠቀለል እዛ እንደማልቆይ ወይንም እንደምፈታ አውቄያለሁ። You know፣ ድምፁን የሚከተል ሰው በድምፁ ላይ ነው እምነት የሚኖረው። ካለበለዛ ያንተ አይምሮ ድምፅ ነው የሚጮህ፣ ያንተ ግምት ነው እየተናገረ። እግዚአብሔር ድምፁን ካላሰማ ብቻ ነው በአንተ ጉዳይ ጣልቃ መግባቱን ማታውቀው። ድምፁን ካሰማህ ግን በዛ ጉዳይ ላይ የእግዚአብሔር ነገር ተገልጧል ማለት፣ እግዚአብሔር ፈቃዱን አስታውቋል ማለት፣ እግዚአብሔር ሊሰራልህ፣ ሊጋደልልህ፣ ሊታገልልህ ፈቃደኛ ነው ማለት ነው። መንፈስ ቅዱስ ካንተ ጋር ያለው አብሮ በተአምራዊ ኃይል ሊገለጥ ፈልጓል ማለት። አስተውላችሁ እንደሆነ የእስራኤል ልጆች ከግብፅ ከወጡ በኋላ በኖሩበት ዘመን በነበሩበት ጊዜ ሁሉ ድምፁን እየሰሙ ነው። አለቱ ውሃ የሚያወጣው፣ መራራው ውሃ የሚጣፍጠው፣ ይሄንን አርግ ሲባል ሙሴ ያረጋል፣ ይሄንን ተመልከት ሲባል ሲያጉረመርሙ ነው አጥፊው የሚያጠቃቸው፣ problem የሚገጥማቸው። ስለዚህ አሁን ከድምፁ ጋር ነው የተያያዘው የምድረ በዳው ኑሮ፣ ከድምፁ ጋር ነው የሚያያዘው የእናንተ የሚቀጥለው የእምነት ህይወታችሁ። እምነታችሁ የሚመሰረተው በምትሰሙት ድምፅ ላይ ነው። በምትሰሙት ድምፅ ላይ የእምነታችሁ ስርዓት ይመሰረት። እምነቴ ምን ላይ ነው የሚቆመው? እምነቴ ምን ላይ ነው የሚገነባው ብትሉ በቃሉ በሱ በሚመጣላችሁ ድምፅ ላይ ነው እምነታችሁ የሚገነባው። ታስታውሳላችሁ፣ ሐዋርያው ጳውሎስ በጀልባ በመርከብ ወደ ሮም እየወሰዱት እስረኛ ሆኖ መጽሐፍ ሲናገር ገና ያልመጣውን ነገር አይቶ በእግዚአብሔር ድምፅ ችግር ውስጥ እንዳይገቡ ባካችሁን አንሂድ አለ። እነሱ ግን ልከኛ ንፋስ ሲነፍስ ነው ጉዞ መጀመር ብለው ጀመሩ። ከትንሽ ጉዞ በኋላ አውላጢስ የሚባል ድንገተኛ ንፋስ ከአንድ አቅጣጫ መጥቶ መርከቡን መታው። ለቀው እስኪነዱ ድረስ ገፋቸው። ማዕበሉ እስኪሆን ድረስ፣ ንብረታቸውን ሁሉ ወደ ባህር እስኪጥሉ ድረስ፣ ለ14 ሌሊት ብርሃን እስከማያዩ ድረስ በጣም እየጠነከረ ሰው ሁሉ ለሕይወቱ ተስፋ እስኪቆርጥ ነገር ተቆረጠ። አሁን point ኡ ያለው ምንድነው? መጀመሪያም የእግዚአብሔር ድምፅ እንዳይሄዱ ነግሯል። እዚህ ሁሉ problem ውስጥ ባልገባን ነበር ብሎ ነው ጳውሎስ የተናገረው። ይሄ ሁሉ ችግር ባልገጠመን ነበረ ከመጀመሪያ ሰምታችሁኝ ቢሆን ነው ያለው። በሌላ አማርኛ እግዚአብሔር በዛ ውስጥ እንዲያልፉ ምናምን የሚባል ድምፅ የለም። የእግዚአብሔርን ድምፅ የምትከተል ከሆነ እንደነገረህ እንዲሁ ነው የሚያደርግ። የእግዚአብሔር ኃይል በማዳን ውስጥ ነው ያለ። ስለዚህ ከሚመጣውም ጥፋት ገና ሳይመጣ ያድን። ያም ብቻ አይደለም፣ ደግሞም መጽሐፍ ሲናገር መልአክ ተገለጠለት ይላል። በዛ ነውጥ በዛ ጥፋት ውስጥ ደግሞ መልአክ መጣ እና አሁንም ድምፁን አሰማ። አትሞቱም፣ ካንተም ጋር ያሉት አይሞቱም፣ ነፍሶቹ ላንተ አደራ ተሰጥተውሃል፣ ባንተ እጅ ናቸው። ንብረቱ ግን ይጠፋል፣ መርከቡ ይሰጥማል፣ ይሰባበራል። ይሄንን ድምፅ መልአኩ አሰማው። ጳውሎስ በንጋታው ቆሞ ዳቦ ቆርሶ እየሰጣቸው የተገለጠለትን ነገር ነገራቸው። አንድ ቃል በጣም ደስ የሚል ሐሳብ ለትምህርታችን ይጠቅመናል። እንዲህ ይላል፣ አምላኬን እንደነገረኝ እንዲሁ እንዲያደርግ አምነዋለሁ። የማምነው ምን እንዳለኝ ነው? እንደነገረኝ እንዲሁ እንዲያደርግ። ምክንያቱም ጳውሎስ ይህንን የሚለው ማዕበሉ አልቆምም፣ ነውጡ አልቆምም። ጭራሽ ከማዕበልና ከነውጡ ወደ አንድ ሰርጥ ገቡ ይላል። አንድ ሰርጥ ማለት ሁለት ባህሩ የሚገናኝበት እንደ ጅረት ውሃው ኃይል የሚያገኝበት ቦታ ማለት እና ወደ አንድ ሰርጥ ገቡ፣ ሁለት ውሃ የሚገናኝበት ቦታ ላይ ከዚህም ከዚህም የሚገፋው ጭራሽ አፍንጫው በምድር ላይ ተተክሎ ከጀርባ ያ ውሃ በመታው ቁጥር መሰነጣጠቅ ጀመረ መርከቡ። ስለዚህ አሁን በእንደዚህ አይነት ነገር ያልተለወጠ በሚመስልበት ሁኔታ ውስጥ የጳውሎስ እምነት ምንድን ነው ተብሎ ቢጠየቅ ጳውሎስ እምነቴ የሚለው የመጣለትን ድምፅ ነው። አምላኬ እንደነገረኝ እንዲሁ እንዲያደርግ አምነዋለሁ። እንደነገረኝ የነገረውን ነው እምነት አድርጎ የያዘ፣ እንደነገረው እንዲያደርግ ነው እርግጠኛ የሆነው። ስለዚህ እምነቱ ራሱ የተመሰረተውም የቆመውም የተገነባውም ድምፁ ላይ ነው። ድምፁ ላይ you see እያንዳንዷ ነገር በድምፅ ላይ የተመሰረተች እንደሆነች እንድታውቁ ነው። ማዕበሉ አይደለም እምነትን የሚፈጥረው ወይ ጌታ ይችላል ማለት አይደለም። ጌታማ ችሏል፣ ጨርሷል፣ አልቋል፣ አልቋል። በሚቀጥሉት 4 ሳምንታት በጥልቀት እየገባን የምናየው ነገር አለ። ዋናው የትምህርታችን ሐሳብ እንዴት የመንፈስ ቅዱስን ድምፅ እንለያለን? የመንፈስ ቅዱስ ድምፅን መለየት፣ ምክንያቱም ብዙ ድምፅ ስለሆነ ያለው እና ጳውሎስ በሌላ ስፍራ ላይ ወንጌል ለመስበክ እየሄደ የጌታ መንፈስ ከለከለኝ ይላል፣ ወደ አንድ ከተማ እንዳይገባ። አንዳንድ ሰዎች የእግዚአብሔር መንፈስ ሁሉን ነገር ዝም ብሎ randomly ማድረግ የሚችል የፈለገውን የሚሆን ይመስላቸው። እግዚአብሔር እንደሱ አይሰራም። እስኪ አሁን ከዚህ ቃል ተነስታችሁ ተመልከቱ። ጳውሎስ የእግዚአብሔር መንፈስ ወደዛ ከተማ እንዳንሄድ ከለከለን ሲል እዛ ከተማ አሸናፊ ሰይጣን ስላለ ነው። እዛ ከተማ ከሰዎች የተለየ ኃጢአት ያለባቸው ሰዎች ስላሉና እንዳያምኑ ስለፈለገ ነው። እዛ ከተማ እነ ጳውሎስን ይገሏቸው ይሆን? እዛ ከተማ ምን ስለሚፈጠር ነው ሁሉን ከሚችል እግዚአብሔር ድምፅ የመጣል እዛ ከተማ አትሂዱ የሚል ከለከለን? መጽሐፍ ቅዱሱ ክርስቶስ ለሁሉ እንደሞተ ይናገራል። ስለዚህ እዛ ከተማ አትሂዱ ሲል ምን ማለት ፈልጎ ነው? ለሁሉ ከሞተ ክርስቶስ የኃጢአተኛ ጥልቀቱም ስፋቱም ከሌለው የፍቅሩስ ብዛት ሁሉን ለማዳን ከሆነ ለምን እዛ ከተማ አትሂዱ አለ? አሁን የድምፅን ኃይልና ሚስጥር ካላወቅ፣ በድምፅ መመራት ምን ማለት እንደሆነ ካልገባ እግዚአብሔር ላይ ጥያቄ ትፈጥራለህ። ለምን? ከድምፅ ይልቅ አንተ የምታስበው random እግዚአብሔር ሁሉ ቦታ ይሰራል፣ ሁሉ ቦታ ሁሉን ያረጋል፣ ሁሉን ይገለብጣል፣ ሁሉ እንዲድኑ ሁሉ ብለህ ነው። እግዚአብሔር specific ሲሰራ በድምፁ ኃይል ነው የሚሰራው። ስለዚህ እዛ ከተማ አትሂድ፣ ሌላኛውም እዛም አትሂድ። ሶስተኛ አንድ ሰው በህልሙ ቆሞ ሲጠራው አየ። የጌታ መንፈስ ወደዚያ እንድንሄድ የፈለገ መሰለኝ አለ ጳውሎስ። ስለዚህ ተነስተን ሄድን አለ። በጣም ይገርማችኋል። ተነስተው መሄዳቸው አይደለም፣ ከድምፁ ጋር ተያይዞ የሆነውን ነገር ነው የምታየው። እዛ ከተማ ገብቶ ወንጌል ሰበኩ። በጣም ብዙ ሰው ዳነ። ያም ብቻ አይደለም፣ እነ ጳውሎስ ተያዙ፣ ተደበደቡ፣ እስር ቤት ተጣሉ፣ እግራቸው ተጠረቀ። የሄደበት ከተማ በመንፈስ ቅዱስ ድምፅ ነው። መርሳት የለባችሁ። የሄደው በመንፈስ ቅዱስ ድምፅ፣ ሌላ ቦታ እንዳይሄድ ነው የተከለከለ። ነገር ግን እዚህ መጥቶ የገጠመው ነገር አንተ ደግሞ በ normal እንደምታስበው ምን አይደለም፣ አልጋ በአልጋ የሆነ ሊዲያ ተቀብላቸው ቤቷ አስገብታቸው መኖር ጀምረው የደላቸው ትምህርት እየቀጠሉ የሄዱ አይ ገቡ፣ ሰበኩ፣ ሰዎች አመኑ፣ ከተማው ተናወጠ፣ ያዟቸው፣ ደበደቧቸው፣ እስር ቤት ጣሏቸው፣ ደማቸው እንኳን አልደረቀም፣ ከግንድ ጋር ጠረቋቸው። ሰማይ ተንቀሳቀሰ፣ እስር ቤት ተከፈተ። እስረኞቹ የእስር ቤቱ አለቃ ጌታን አገኘ፣ ከነ ቤተሰቡ ዳነ። ይህ ታምራዊው ህይወትና ኃይል፣ ታምራዊው መገለጥ በመለኮት ፕሮግራም ውስጥ የሆነውን ነገር አንተ ካለየኸው personally ደረሰብኝ በምትለው ጉዳት፣ personally ገጠመኝ በምትለው የመንገዱ አስቸጋሪነት፣ personally ተደበደብኩ ብለህ ያልከው ነገር ያ ሁሉ ለመለኮት ድምፅ ትርጉም የለውም። ለመለኮት ድምፅ ይሄ ነው በቃ አይባል። መለኮት ድምፁን የሚያሰማህ ሊያደርግ ላለው አምላካዊ ሐሳብ ነው እንጂ እንደው አልጋ በአልጋ ነገር ሆኖ ነገር ሁሉ እንዲፈጸምልህ ፈልጎ አይደለም። የእሱ አሸናፊነት ያለበት ቦታ ያ የዘበኞች አለቃ መዳናል፣ ያ የከተማው ስርዓት መቀየር። መንፈስ ቅዱስ እዛ ከተማ አትሂድ ያለው ድንገትም ጊዜው አሁን ይሆን እዛ ሄደክ እነኚህ ሰዎች ላይኖሩ ይችላል። ጊዜዋ ወሳኝ ናት። ለመንፈስ ቅዱስ ሁሉን ለሚያውቅ ጌታ ብለህ ለተቀበልከው ይመራኛል ብለህ ህይወትህን መመሪያ ላረግ መንፈስ ቅዱስ በሚሰጥ ድምፅ መመራት ወሳኝ። እዛ ከተማ አትሂድ ያለ ፈርቶ አይደለም። ትታሰራለህ ትሞታለህ ብሎ አይደለም። እዚህ ከተማ ሚልህ እስር ቤት እዚህ የለም፣ እዚህ ይቀበሉሃል፣ ይጨበጨብልሃል ብሎም አይደለም። እንዴት አድርጎ ስራው እንደሚሰራ እንደሚሄድ ስለሚያውቅ ነው። ለአንተ ግን የድምፁ trust፣ የእግዚአብሔርን ድምፅ መከተል፣ ድምፁን ማመን፣ ሌላ የተሰጠ ነገር የለም። አዲስ ኪዳናዊ ህይወት ድምፅ ስለሆነ ድምፅ ላይ ነው ያተኮርከው። ክርስትና አሁን ድምፅ ነው። እስኪ እንሂድና እንመልከት። ዕብራውያን መጽሐፍ ላይ ነው መሰረት አድርገን የምንነሳው። ዕብራውያን መጽሐፍ ምዕራፍ 3 በጣም በሚገርም አኳኋን እንዳትረሱ የትምህርቴ ርዕስ እንዴት የመንፈስ ቅዱስን ድምፅ መለየት እንችላለን የሚል። ዕብራውያን ምዕራፍ 2 ላይ ሐዋርያው ጳውሎስ ስለ ኢየሱስ ክርስቶስ ስላደረገልን ቤዛነት ሁሉ ከእርሱ በእርሱ ለእርሱ የተገባው እንደሆነና ልጆች እንዳደረገን ቁልጭ አድርጎ ያስቀምጣል። በዘር ደረጃ በዘር ማለት ምን ማለት ነው? ነገሩ የተፈጸመ አዲስ kind መጥቷል ማለት ፊተኛው የኃጢአተኛ nature ባህሪ ምናምን ቀርቶ አሁን የልጅነት nature ተቀብለሃል፣ የእግዚአብሔር ልጅ ሆናችኋል ማለት። ስለዚህ እዚህ ጋር አንድ የሆነ መለኮታዊ nature ተሰጣችሁ። የእግዚአብሔር ልጆች ናችሁ። ከመላእክት የሚበልጥ ማንነት አላችሁ። መጽሐፍ በዚህ ላይ እንደሚናገር ከዝርያችሁ የአብርሃምን ዘር ይዛችኋል እንጂ የመልአክን ዘር አልያዛችሁ። ከሰማያዊ ጥሪ ተካፋይ ሆናችሁ ያለቀ የእግዚአብሔር ወንጌል፣ ያለቀ ፈቃድ፣ የተፈጸመ ፈቃድ፣ የተጨረሰ ቃል ወንጌል። ወንጌል እግዚአብሔር ያሰበው ያቀደው ስለናንተ እናንተን በወከለው በልጁ ሰውነት ላይ ሁሉን አድርጎ በፈጸመው በማይለወጥ ሐሳብ፣ በማይለወጥ ፈቃድ፣ በማይለወጥ እውቀት፣ በማይለወጥ ማንነት በእግዚአብሔር ዘንድ ነገሩ ሆኗል፣ አልቋል፣ አይቀየርም። ወንጌል እንደዚህ ነው፣ ሊለወጥ አይችልም። ሆኗል፣ ተፈጽሟል፣ አልቋል። ይሄ ነው። ይሄንን አትሞ ምዕራፍ 3 ላይ ስለዚህ ከሰማያዊ ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞች ሆይ ይላል። ሰማያዊ ጥሪ ነው የደረሳችሁ። ከዚህ ወንጌል እንድትካፈሉ፣ ከዚህ ማዳን እንድትካፈሉ፣ ከዚህ ክብር እንድትካፈሉ፣ ከዚህ ብልጽግና እንድትካፈሉ ጥሪ ነው የደረሳችሁ። አስቡት፣ ጥሪው ከጠሪ ነው እንጂ ከስራ ወይንም ካንተ ሁኔታ አይደለም። ጥሪው የሱ ነው። የተፈጸመውን ፈቃዱን ነው የጠራ። የሱን ዓላማና እቅድ፣ ህይወት፣ ሐሳብ ነው ላንተ ጥሪ አድርጎ የላከል። እግዚአብሔር ወዳንተ ያመጣው የላከው የሰጠህ ይሄ የጥሪ ድምፅ የጥሪ ወንጌልና ስርዓት የተመሰረተው በእርሱ ፈቃድና ሁኔታ ማንነት ላይ። ስለዚህ ከሰማያዊ ጥሪ ተካፋይ የሆናችሁ ወንድሞች የሃይማኖታችን ሐዋርያና ሊቀ ካህን ኢየሱስን ክርስቶስን ተመልከቱ። ሙሴ ደግሞ በቤቱ ላይ የታመነ እንደሆነ እሱም እንዲሁ የታመነ ነው። ቤት ከሚሰራ ከቤቱ ይልቅ ክብር ይገባዋል እንዲህ ይላል ብሎ እዚህ ጋር ተመልከቱት። እንግዲህ በክርስቶስ ያለው ቁጥር 5 ሙሴስ በኋላ ስለሚነገረው ነገር ምስክር ሊሆን በቤቱ ሁሉ ላይ እንደ ሎሌ የታመነ ነው። ምን እንደሆን ታውቃላችሁ? ሙሴ በኋላ ስለሚነገረው ነገር እንደ ባሪያ ሆኖ በቤቱ ላይ ጌታው የሚያደርገውን አያውቅም። የሕግ ስርዓትን ተከትሎ ገና ባልተወሰነ ማንነት ሄደ አለ። እኛ ግን አለ፣ እኛ ግን ክርስቶስ ግን እንደ ልጅ በቤቱ ላይ የታመነ ነው። ክርስቶስ ልጅ ነው አለ። አሁን ቁልፍ ሐሳብ እዚህ ጋር ያዙ። ክርስቶስ ልጅ ነው ማለት ወራሽ ነው ማለት ነው። ክርስቶስ ልጅ ነው ማለት ጌታ የሚያደርገውን ነገር ሁሉ ያውቃል ማለት ነው። የአባቱን ፈቃድ ነው የፈጸመው ማለት ነው። የነገሩን መጨረሻ ተገልጦለታል። ሌላ ተጨማሪ ነገር የለም ማለቱ ነው። ስለዚህ ነው ክርስቶስ ግን እንደ ልጅ በቤቱ ላይ የታመነ ነው። በጣም ቁልፍ የሆነችው ሐሳብ ቀጥላ የምትመጣው ናት። እኛም የምንደፍርበት እርግጠኞች ነን ማለቱ ነው። ሌላ ነገር አይደለም ጳውሎስ እያለው የምንደፍርበት ሲል ፈቃዱን አውቀናል ማለቱ፣ እርግጠኞች የሆንበት ነገር አለ የምንደፍርበት። እንደ ሙሴ confused አልሆንም። ነገ ስለሚሆነው ነገር አይደለም። ምን እንደሚወስን ምን እንደሚፈርድ ሳናውቅ ቀርተን አይደለም። የምንደፍርበት፣ የምንመካበት እንዴት እያለ እንደሆነ ተመልከቱት። ከእርግጠኝነት አልፈን እንመካለን። Proud እናረግበታለን። እንደፍራለን ብቻ ሳይሆን እንመካለን። እንዲህ ነው የሚሆነው፣ እንዲህ ነው የሚደረገው፣ ይሄ ነው የሚፈጸመው፣ ይሄ ነው የሚሆነው። እርግጠኞች ስለሆንን ነው። ስለዚህ ልጅነት በክርስቶስ ኢየሱስ የተፈጸመልን የወንጌል እውነት እርግጠኛ እንድትሆን አድርጓል። በድምፁ ላይ እርግጠኝነት የሌለው ሰው የክርስቶስን ድምፅ እንዴት ይለያል? ድምፁን አስቀድመህ ስለምታውቅ ነው እንጂ አሁንማ በዙሪያህ ላይ 100 ድምፆች አሉ። የራስ የህሊና ድምፅ ራሱ ጩኸቱ፣ ኩነኔው፣ ክሱ ህሊና ነውና ድምፅ አለው። ህሊና ነውና ስትሰርቅ ዝም አይልም። ህሊና ነውና ስታመነዝር ዝም አይልም። ህሊና ነውና ሁኔታዎችን አይቶ ሳይገመግም አይቀርም። ህሊና ነው። በ plane እየሄድክ ሲንቀጠቀጥ ልትወድቅ እንደምትችል ማስረጃ ይሰጥሃል። ህሊናክ ራሱ የራሱ ድምፅ አለው። ጠላት ራሱ ድምፅ አለው። ዙሪያ ላይ ያለ system ሁሉ ድምፅ አለው። ከዛ ውስጥ እንዴት አድርጌ ነው የመንፈስ ቅዱስን ድምፅ በጸጥታ በቀጥታ መስማት የምችለው፣ የምለየው፣ ድምፁን መለየት የምችለው? ይሄንን ነው ማወቅ ያለብን። ምን አለ ጳውሎስ? እኛም አለ የምንደፍርበትን የምንመካበትን ተስፋ እስከ መጨረሻ አጽንተን ብንጠብቅ ቤቱ ነን። በቤቱ ላይ ማን ያለው? ክርስቶስ እንደ ልጅ ነው። በእግዚአብሔር ቤት ላይ ክርስቶስ እንደ ልጅ ነው። አዎ፣ ክርስቶስ እንደ ልጅ መሆኑ ብቻ ሳይሆን እኛ ክርስቶስ በሆነበት ድፍረት አለን። ክርስቶስ በሆነበት ትምክህት አለን፣ ተስፋ አለን፣ እርግጠኝነት አለን። ልክ እሷን ማለት ነው። እርግጠኞች ሆነን ይሄንን ተስፋ አጽንተን ብንጠብቅ እኛ ላይ ነው የሚሆነው ነገሩ። ቤቱ ነን፣ ቤቱ ነን። በእኛ ላይ ነው የሚገለጠው፣ በእኛ ላይ ነው የሚፈጸመው። የሚሆነው ነገር ሁሉ የሚሆነው፣ የሚታየው፣ የሚገለጠው። ወገኖቼ፣ ድምፁን ለመስማት መጀመሪያ የምትመካበትን፣ የምትደፍርበትን ተስፋህን፣ በክርስቶስ ያለህን የማይለወጠውን ፈቃድ ማወቅ አለብህ። እግዚአብሔር በመንፈስ ቅዱስ አዲስ ድምፅ እንደማያመጣ እንዲገባ ማለት ነው። አንዳንድ ጊዜ መንፈስ ቅዱስ ይመስለናል የምንሰማቸው ድምፆች፣ የምንሰማቸው ጩኸቶች፣ የምንሰማቸው ትንቢቶች፣ የምንሰማቸው አዋጆች መንፈስ ቅዱስ ይመስለናል። ከጌታ ዘንድ እንደዚያ የተቆረጠ ይመስለናል። ጌታ ያንን ሊያደርግ የፈለገ ይመስለናል። ግን አይደለም። እንዴት ነው የምንለየው? መለየት ላይ የደረሰ ሰው ነው እጆቹ ታስረው የዚህ መቀነት ባለቤት ኢየሩሳሌም ሲሄድ እጁ ታስሮ ለአሕዛብ ታልፎ ይሰጣል፣ እነሱም እንዲህ ይሉታል፣ ያደርጉታል ሲል ሰውየው በድፍረት እያለቀሱ ሲለምኑት no ብሎ መሄድ። መንፈስ ቅዱስ በየከተማው እኮ ነው የሚለው፣ ደግሞ አንድ ቦታ አይደለም። የመለየት መንፈስ ያላቸው ሁሉ ሲያዩት በመንፈስ ሊሆን ያለውን ቀኖች ያያሉ። ሊሆን ያለውን ሲነግሩት ኦ ጌታ ነገረኝ ብሎ ጥፍ አላለ። ኦ ጌታ ነገረኝ ብሎ ተውኩት አላለ። የሚመጣው ድምፅን ተከትሎ በቄሳር ፊት የሚቆምበት መንገድ ስለሆነ በየከተማው መንፈስ እየተመሩ ነገርን የሚለዩ፣ discern የሚያደርጉ ድንቅ ድንቅ ነቢያቶች ለጳውሎስ ትንቢት ሲያመጡለት፣ ጳውሎስ ግን እጄን ታስሬ ለመሰጠት ብቻ ሳይሆን በነፍሴም አለ መስዋዕት ለመሆን ready ነኝ አለ። ለምንድን ነው ድምፁን ያለፈው? ለምንድን ነው ከድምፁ በላይ መሄድ የፈለገው? ይገባችኋል? የሚመካበት፣ ተስፋ የሚያደርገው፣ የሚደፍርበት ጉዳይ ሌላ ድምፅ ነበረው። በቄሳር ፊት ልትቆም ምን ይልሃል? ይገባሃል የሚል ሌላ ድምፅ አለ። ሌላ ድምፅ አለ። ለነገስታት ወንጌልን ትመሰክራለህ። ሌላ ድምፅ አለ። ለወገኖች ወንጌልን ትናገራለህ፣ ለአሕዛብ ወንጌልን ትናገራለህ የሚል ሌላ ድምፅ ደግሞ አለ። ሌላ በመንገድ ላይ የሚገጥምህን ብቻ ሳይሆን ራእይ አድርገህ የተቀበልከው ወሳኝ ድምፅ ደግሞ አለ። እሱ ድምፅ ላይ stick ያደርጋል፣ ይቆማል። ካለበለዛ ኢየሩሳሌም ሄዶ እንዴት ለወገኖቹ ይመስክር? ካለበለዛ እንዴት አድርገው ሳይይዙት ቄሳር ፊት ይቁም? ስለዚህ ለወገኖቹ ወንጌል መመስከር አለበት። ቀጥሎ ደግሞ አሳልፈው ለአሕዛብ ይሰጡታል ይላል ትንቢቱ። አሁን የመጣለት ትንቢት የዚህ መቀነት ባለቤት ወገኖች ይይዙታል፣ ያስገላቱታል፣ አሳልፈው ለአሕዛብ ይሰጡታል ይላል። ጳውሎስ ታውቃላችሁ፣ በአሕዛብ መካከል ወንጌል እየዞረ ሲሰብክ ነው የኖረው። ወደ ኢየሩሳሌም መሄድ ግድ ብሎት ነው የሄደው። በዚያ የራእዩ የመፈጸም መስመር እንደሆነ ያውቃል። በአሕዛብ መካከል ያለውን አገልግሎት እንደጨረሰ ገብቶታል። ስለዚህ ጠርቷቸው ደግማችሁ ፊቴን አታዩም፣ እኔ ሄዳለሁ፣ ጌታ ባለኝ መንገድ ነው ያላቸው። ጌታ ወዳለኝ ነገር ሄዳለሁ። ገና ሲገለጥልኝ ምዕራፍ 9 ላይ ለአሕዛብ ለወገኖችና ለነገስታት ምስክሬ የሚሆን ስሜን የሚሸከም ያለኝ that's my vision፣ ራእዬ እሱ ነው። ወደ እሱ ነው የሚሄደው። በአሕዛብ መካከል ያለኝ አገልግሎት እንዳለቀ ይላል ጳውሎስ፣ እንደተፈጸመ። ድምፅ ነው የሚከተለው ማለት ነው። እጅ ይታሰራል ብትለው አይቆምም። ድምፅ ነው የሚከተለው። ድምፁን ተከትሎ ነው የሚሄደው። በክርስቶስ ኢየሱስ የሆነላችሁ ነገር ሁሉ ፍጹም ነው። በእናንተ ስላልሆነ የሆነው ሁሉ ነው የሆነላችሁ፣ ሁሉ ነው የተሰጣችሁ፣ ሁሉ ነው የተፈቀደላችሁ። በእናንተ ላይ የሚሆነው ግን ድምፁ ነው። በእናንተ ህይወት ላይ ሁሉ አይደላችሁማ። እናንተ በአንድ ጊዜ ሁሉ በሁሉ አትሆኑ። ለምሳሌ በጣም important ነገር ለእኛ አሁን መባረክ፣ የተሻለ ኑሮ ምድር ላይ መኖር። አዎ፣ በክርስቶስ ኢየሱስ የተሻለ ኑሮ እንድትኖሩ እግዚአብሔር ክርስቶስን ስለእናንተ ድሃ አድርጓል። ክርስቶስ ስለኛ ድሃ ሆኗልና በእርሱ ድህነት እኛ ባለጠጎች እንድንሆን ይላል። እውነት ነው፣ እውነት ነው። ግን ሀብት ብቻ የሚባል ኑሮ ነው አንተ የምትኖረው? ጤና የሚባልም አለ።
ሁሉ በሁሉ አይደለህም። ስልጣን የሚባልም አለ፣ ክብር የሚባልም አለ። የምትኖረው አንድ ነገር አይደለም፣ ወይንም በአንድ ነገር ላይ ብቻ አይደለም ክርስቶስ የሰራልህ። ክርስቶስ ሁሉን ነው የሰራ። አንተ ላይ ግን once it's happen one thing፣ አንዴ በአንድ ነገር ላይ ነው የምትገለጥ። አንድ ነገር ነው የሚሆንብህ። የጤና የሆነ ነገር ሊመጣብህ ይችላል። ሁሉ በሁሉ አይደለም። ሐዋርያ ከሆንክ ሐዋርያ ነህ፣ ነቢይ አይደለም። ባለጠግነት በላይ ሊገለጥ ይችላል። ክብር ሊገለጥ ይችላል። ስልጣን ሊገለጥ ይችላል። ለምን? በአንተ ህይወት purpose አድርጎ የሚዘረጋልህ ነገር፣ በህይወትህ ላይ የምትኖርለት ዓላማ። አንዳንድ ሰው ሀብታም ላይሆን ይችላል፣ ታውቃላችሁ። ሀብት ላይኖረው ይችላል። በሀብት በጣም ትልቅ ላይሆን ይችላል። ምክንያቱም ልግስና ሀብትም ጸጋ ነው። በቃ ኑሮህ የሚበቃበት ደረጃ ላይ ልደርስ ትችላለህ፣ እንደ ኑሮህ መጠን። ሁሉ ገንዘብ ስለሚወድ ነው እንጂ ኑሮዬ ይበቃኛል ሚል ሰው ሊሆን ይችላል። Focus ስለ ገንዘብ ብዙም ግድ የሌለ፣ ገንዘብ እንዲህ ነው ብሎ በህይወቱ ላይ የማይል ያ ሰው ግን በሌላ sense በስልጣን ጉዳይ ላይ፣ በውሳኔ ጉዳይ፣ በዓላማ ጉዳይ፣ በመታገል ጉዳይ ላይ ወሳኝ ሰው ሊሆን ይችላል። ከገንዘብ ጋር አያያዝም። ህይወቱ ግን committed ሆኖ የሚሰራው ክርስቶስ በሰጠው ስልጣን፣ ክርስቶስ በሾመው ሹመት፣ በትውልድ ላይ በተጠራበት አጀንዳ ላይ ግን compromise አያደርግም። ይገለጥበታል። ቃሉ ይሰራል፣ ኃይሉ ይሰራል፣ ነገሩ ይሰራል። ምን ማለት ነው? በሌላ አማርኛ ሰው ሁሉ በሁሉ አይደለም። ሰው አንዷን ነገር አንዳንዶችን አይደለም ያለው መጽሐፍ። ስለዚህ አንዳንዶች የሚሆኑት ነገር አለ። አሁን ድምፁ የሚመጣልህ ከእያንዳንድ የህይወት ጉዳይ ጋር ነው። ለዚህ ነው ምንም ድምፅ ካልሰማ ምንም የሚገለጥብህ ነገር የለም፣ ምንም አይደለም። ክርስቶስ ግን ሁሉን አድርጓል። ድምፅ ከሌለ ግን ምንም አይደለም። ሐዋርያው ጳውሎስ አየህ፣ ስለ ወንጌል በሆነ ምስክርነት ለምን እጄ መታሰር ብቻ አይደለም ነፍሴ ራሱ ቢገደል ችግር የለውም። ኧረ እዛ ጋ የሚመጣ ድምፅ አለ፣ ትሞታለህ። No, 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 no፣ እኔ እኮ የተጠራሁበት ሌላ ድምፅ አለ። ያንን ድምፅ ተከትዬ ነው እየሄድኩ ያለ። ደግሞ ይሄ ድምፅ እኮ ትታሰራለህ፣ ትንገላታለህ ሲል እስራትና መንገላታት ሽንፈት ነው ብሎ አላለም። ወደ ቄሳር መግቢያ ነው። ለአሕዛብ አሳልፈው ምን ይሉታል? ይሰጡታል። ምን ይላል ጳውሎስ? ኦ ያኛው ድምፅ ሊፈጸም ነው። ድምፅ ማይለይ ሰው ግን መንገላታት ስቃዬ ነው ብሎ ፈርቶ ሊወጣ ነው። ከዋናው ራእይ፣ ከዋናው ተልኮ ድምፅ ሊወጣ ነው። ከመጀመሪያው መለኮታዊ ፕሮግራም ተደርጎ ከተሰጠው ድምፅ ሊወጣ ነው። ስለዚህ ድምፅ የሚለይ ክርስቲያን በማዕበል መሃል መሄድ፣ በእሳት ውስጥ ማለፍ፣ በነገሮች ውስጥ መሻገር ድምፅ ካለ ድል የእግዚአብሔር እንደሆነ እርግጠኛ ነው። ድምፅ በሌለው ሜዳና ውሃ አጠገብ ከመኖር ድምፅ ባለበት በእሳት መሃል ማለፍ ይበልጣል። የእግዚአብሔርን መለኮታዊ ታምራት በዚያ ታያለህ። የእምነት ህይወት ነው ህይወታችሁ። የእምነት ማለት በድምፁ ላይ የሚቆም፣ ባለማመናቸው ጠንቅ በምድረ በዳ የሞቱት ዛሬ ድምፁን ምን ብትሉ ብትሰሙ የተባሉ እነማን ናቸው? ያልገቡት፣ ያላመኑት። በክርስቶስ አልቋል እየተባለ ይላል ጳውሎስ፣ አልቋል ተፈጽሟል እየተባለ። ስለዚህ ክርስትና ከድምፅ ጋር የተያያዘ እንደሆነ እንድታስተውሉ ነው። ዛሬ ምዕራፍ 3 ላይ ዕብራውያን እንዴት ብሎ እንዳስቀመጠው ቀጥሎ ተመልከቱት። እንደዚህ ይላል፣ ቤቱ ነንና አለና ከዛ ቀጥሎ ስለዚህ መንፈስ ቅዱስ እንደሚል ብሎ ይጀምራል። በክርስቶስ ባለቀ የልጅነት የተፈጸመ ስራ ላይ የቆምን እኛ አለና መንፈስ ቅዱስ እንደሚል። ዛሬ ምን አለ ማለቱ ነው? መንፈስ ቅዱስ የሚለው ነገር አለ። ያለቀው የክርስቶስ ስራ ቀጥሎ በሚመጣው ምን ላይ ይመሰረታል? ድምፅ ላይ ይመሰረታል። ቅድም ስጀምር ተናግሬያለሁ። የእስራኤል ልጆች ከግብፅ ምድር በክርስቶስ ኢየሱስ ቤዛነት ወጡ በበጉ ደም። ፈርዖን እስከ ባህሩ ድረስ መጣ፣ አለቀ። ከዚህ በኋላ ስለ ፈርዖን ደግመህ አታስብም። ለምን? ለዘላለም አታዩአቸውም ተብሎ ሬሳቸው በባህር ውሃ ላይ ተኝቶ አዩ። አለቀ። የፈርዖን ጉዳይ አልቋል። መቃብሩን አይሻገርም። ኢየሱስ ወደ ትንሣኤ ገብቷል። ስለዚህ አሁን ፈርዖን እንደ አዲስ ሕዝቤን ልቀቅ፣ የድሮ ባርነት ምናምን እያልክ አትኖርም። እሱኛው part አልቋል። አሁን የምድረ በዳ ጉዞ ነው የሚጀመረው። አሁን የምድረ በዳ ሂደት ነው ያለው። ስለዚህ ነው ዕብራውያን ምዕራፍ 3 የሚነግረን፣ ስለ ድምፅ የሚያወራን ስለ ጠላት መሸነፍ ምናምን ጋር የተያያዘ አይደለም። ስለ ድምፅ የሚነግረን ጳውሎስ ልክ እንደ ምድረ በዳው ጉዞ ነው ነው የሚለው። እንደ ምድረ በዳው አካሄድ ነው። የእምነት ህይወት የሚጀመርበት፣ የእምነት ስርዓት የሚነሳበት። አሁን ጠላትን በመስቀል ጠርቆ አሁን እንደዚህ ያለ ድጋሚ እየሞተ አይሰራም። ቤቱ ሆነሃል፣ ልጅ ሆነሃል፣ ምትመካበት ምትደፍርበት እምነት አለህ። ምክንያቱም ተስፋህን አጽንተህ ይዘሃል። ቀጥሎ ግን ስለዚህ መንፈስ ቅዱስ እንደሚል ዛሬ ድምፁን ብትሰሙ፣ ምሳሌ አድርጎ የሚያመጣላቸው አባቶቻችሁ እኔን የፈተኑበት፣ የመረመሩበት፣ 40 ዓመት ስራዬን ያዩበት በምድረ በዳ በፈተና ቀን በማስመረር እንደሆነ ልባችሁን እልከኛ አታድርጉ። The challenge it's with you። ትግሉ ካንተ ከራስ ጋር ነው። አንተን ነው challenge እያደረገ ያለው እግዚአብሔር። አሁን ክርስትና ልክ እንደነኚህ የ40 ዓመት ጉዞ ውስጥ ስራዬን ያዩበት፣ የመረመሩበት፣ የተፈታ already ስራው በክርስቶስ ነው። ስራው መስቀሉ ነው። ስራው ጀርባው ቁስል ነው። ስራው ሞቱ ነው። ስራው ትንሣኤው ነው። አቤቱ ስራችንን ሁሉ ምን ብለሃል? ሰርተልናል ተብሎ ነው የተጻፈው። ስራው ተፈጽሟል። መጽሐፍ ሲናገር ምዕራፍ 4 ቁጥር 3 ላይ ስራው ዓለም ከተፈጠረ ጀምሮ ምንም እንኳን ቢፈጸም እንዲሁ ወደ ረፍቴ አይገቡም ብዬ በቁጣዬ ማልኩ ይላል። ለካ ወደዚያ ወደ ተፈጸመው የስራ እረፍት ልትገባ ነው እየሄድክ ያለህ። እንዲህ ይላል። ስለዚህ ደግሞ እነኛ የተነገረው ለእኛም ተነግሯል። ዳሩ ግን የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ፣ ይሄኛው የእምነት ህይወት ነው ማለት ነው። ድምፁ ስራው አልቋል። ለእኛ እንደተነገረ ለእነኛም ተነግሯል፣ ተፈጽሟል። ያለቀ ስራ ነው። አያችሁ፣ አሁን ላለፉት 30 ዓመታት ስንሰብክ የተፈጸመውን የክርስቶስ ስራ፣ ክርስቶስ ለእናንተ ያደረገውን እየነገርናችሁ ነበር። አሁን ግን manifestation time ነው። አሁን በእናንተ የሚገለጥበት የእምነት ህይወት፣ የእምነት ኃይል፣ የእምነት ፈውስ፣ የእምነት በረከት፣ የእምነት ቅድስና፣ የእምነት ስልጣን፣ መለኮታዊው በክርስቶስ በአብ ቀኝ ያላችሁ ህይወት practically እናንተ በዚህ የምትገልጡት ተፈጽሟል የሚለው እውነት ነው። እንዴት? በድምፁ ነው የምንሄድ። Voice ምን አለ ጳውሎስ? ዛሬ ድምፁን ብትሰሙ አለና ከአባቶቻችን ጋር አያይዞ ቀጥሎ ምን እንደሚል ስሙ። ያን ትውልድ ተቆጥቼ ዘወትር በልባቸው ይስታሉ፣ መንገዴን ግን አላወቁም አልኩ። እንዲሁ ወደ ረፍቴ አይገቡም ብዬ በቁጣዬ ማልኩ አለ። አይገርምም? እግዚአብሔር እያለ ያለው መንገዴን አላወቁም፣ መንገዴን አላወቁም። የ Holy Spirit season ዘመን እንደሆነ የምታውቀው መንገዱ already ተገልጧል። የእግዚአብሔር መንገድ ክርስቶስ ነው። የእግዚአብሔር መንገድ ታውቋል። የሚያደርገው ታውቋል። የሚፈጽመው ታውቋል። ተገልጧል የእግዚአብሔር መንገድ። አሁን እግዚአብሔር መንገዴን አላወቁም። ስራው በእምነት ነው። ህይወቱ በእምነት ነው። ኑሮ በእምነት ነው። በእምነት ነው ጽድቁ፣ በእምነት ነው ክብሩ፣ በእምነት ነው ኃይሉ፣ እምነት ነው። መንገዱ ተገልጧል። መንገዱ ታውቋል። ነገር ግን ከአንተ ጋር መንገዱ ተዋህዷል ወይ? መንገዴን አላወቁም ማለት ዘወትር በሐሳባቸው ይስታሉ ይላል። በሐሳባቸው። ስለዚህ ምን ላይ ነው? ሐሳብ ላይ ነው ማለት ነው።